አሰላሙ አለይኩም ወራህመቱላሂ ወበረካቱ። ይህ ዘወትር በዚህ ሰዓት በየሳምንቱ ወደ እናንተ የሚደርሰው ሀበሻ ኢስላሚክ ራዲዮ ነው። ሀበሻ ኢስላሚክ ራዲዮ።
عن ابن عمر رضي الله عنه قال: كان رسول الله صلى الله عليه وسلم إذا رأى الهلال قال: الله أكبر، اللهم أهله علينا بالأمن والإيمان والسلامة والإسلام والتوفيق لما يحب ربنا ويرضى، ربنا وربك الله. رواه الدارمي. የተከበራችሁ አድማጮቻችን እንደምን ቆያችሁ? ይህ ተወዳጁ ሐበሻ እስላማዊ ሬዲዮ ነው። እንግዲህ በዛሬው ክፍላችን በምዕራፍ 2 ክፍል 40 ፕሮግራማችን ወደ እናንተ መጥተናል። እንግዲህ እንደሚታወቀው የረመዳንን ወር ለመቀበል በጣም ጥቂት የሚባሉ በጣት የሚቆጠሩ ቀናት ነው የሚቀሩት። ሁላችንም እንግዲህ ራሳችንን ማዘጋጀት መቻል አለብን። ወገባችን ጠበቅ አድርገን አስረን መነሳት መቻል አለብን። ይህ ፊታችን ላይ ያለው የረመዳን ወር ቁርአን የወረደበት ወር ነው። የለይለቱል ቀድር ወር ነው። አላሁ ተባረከ ወተዓላ በጣም በርከት ያለ ቁጥር ያላቸው የሆኑ ሙእሚኖችን ከእሳት እነሱን ሑር የሚልበት ወይንም ከእሳት ነፃ የሚያወጣበት ነው። በጣም ብዙ ፈዳኢሎች ያሉበት ወር ነው። እኛም እንግዲህ ይህንን በማስመልከት አንዳንድ የረመዳን አሕካሞችን ወደ እናንተ በዚህ ፕሮግራማችን የምናቀርብ ነው የሚሆነው። እንደተለመደው ከውድ ወንድሜ ሙሐመድ ነጂብ ጋር በጋራ በመሆን ወደ እናንተ ይህንን ፕሮግራም እያደረስን የምንቆይ ነው የሚሆነው። አብራችሁን ቆዩ።
يا ربي أطر بصلاتي طريحه وأدم عليه سلام ذاتك سرمدا سيدي يا رسول الله.
ولذكر مولدي يسن قيامنا آداب لدى أهل الهلوم تأكدا سيدي يا رسول الله.
وله ما له حق كما رجب بخير محمود له نفسي فداء سيدي يا رسول الله.
المصطفى خير خلائق من سما وعلى أهل الخلق سيادتي سدادا سيدي يا رسول الله.
بسم الله يا رحيم شكور سلام يا رحمن رسول الله سلام مكرم في داره سلام فداكم رسول الله سلام مكرم روحي دمي سلام فداكم سلام مكرم روحي دمي سلام فداكم.
صلاة الله سلامي عليكم إمامي
صلاة الله سلامي عليكم إمامي.
ከርሶ በርሶ ሰላሜ ነው ደርሶ ከላሜ
صلاة الله سلامي عليكم إمامي. ሞቴም ለእርሱ መኖሬ ማንጎርጎሬም አዜሜ صلاة الله سلامي عليكم إمامي.
ዱንያም ነሞ ቢታደል በሌላ አይደል ሰላሜ
صلاة الله سلامي عليكم إمامي. ገላንም ጨርቅን ቋል ሰርጎ ዘልቋል በደሜ صلاة الله سلامي عليكم إمامي.
ቀልቢ ሞሸር ቢገጥም ያለ እርሱ አይጥም ከላሜ
صلاة الله سلامي عليكم إمامي.
ቀልቢ ሞሸር ቢገጥም ያለ እርሱ አይጥም ከላሜ።
ሰላሜ عليكم
ክቡራትና ክቡራን ውድ አድማጮቻችን እንደምን ሰነበታችሁ? የመግቢያ የመሸጋገሪያ መንዙማ አድምጠን ተመልሰናል። ዛሬም እንደተለመደው ስለ ሱያም እያነሳን ቆይታ የምናደርግ ይሆናል። የፊት ለፊታችን እንግዲህ ሐድሯል። ረመዳን ከፊት ለፊታችን ቀርቧል። ነቢያችን ዓለይሂ ሰላቱ ወሰላም ለማ ሐደረ ረመዳን፣ ረመዳን በቀረበ ጊዜ ምን ይሉ ነበር ሰይዳችን ዓለይሂ ሰላቱ ወሰላም? አታኩም ረመዳን ሸህሩ ሙባረክ ይላሉ ሰይዳችን ዓለይሂ ሰላቱ ወሰላም ለሶሐበቶች። የተባረከው የረሕመት ወር የመግፊራ ወር ረመዳን ከፊት ለፊታችሁ መጣ ይሉና ሰሓበቶችን ያበስሯቸው ነበር ነቢዩ ዓለይሂ ሰላቱ ወሰላም።
ፈረደ ላሁ ዐዘ ወጀለ ዐለይኩም ሲያመህ፣ አላሁ ተዓላ ይህን ረመዳንን ግዴታ ጾም እንድትጾሙት አላሁ ተዓላ ግዴታ ያደረገባችሁ ወር ነው፣ በጾም እንዲታሳልፉት ያደረገባችሁ ወር ነው ይላሉ ነቢያችን ዓለይሂ ሰላቱ ወሰላም ለሶሓበቶቻቸው። ከዛሊከ ቱፍተሑ ፊህ አብዋቡ ሰማ፣ የሰማይ ማለትም የጀነት በሮች የሚከፈቱበት የሆነ፣ እንግዲህ ረመዳን የጀነት በሮች ይከፈቱበታል እያሉ ሰሓበቶችን ያበስሯቸው ነበር። ወቱግለቁ ፊህ አብዋቡል ጀሒም፣ የጀሃነም በሮች ደግሞ የሚዘጉበት ነው። ወቱገሉ ፊህ መረደቱ ሸያጢን፣ አብዛኛው ዋና ዋና መሪ የተባሉት ሸይጣኖች የሚታሰሩበት። ለዛ ነው እኮ አብዛኛው ሰው ካሊዶ እንደምታውቀው ረመዳን ላይ ያለው ቀልቡ ሁሉም ይመለሳል ወደ ራሱ፣ ለጡዓ ያለው እሽቅድድም፣ ወደ መስጂድ ያለው እሽቅድድም፣ ኸይረ ነገራቶችን ለማብዛት ያለው ነገር ይለያል። ለምንድን ነው? አላሁ ስብሓንሁ ወተዓላ ይህን ወር የበረካ ወር አድርጎታል። በዛ ላይ ደግሞ ዋና ዋና ሸያጢኖች ደግሞ እንዲታሰሩ ያደርጋቸዋል አላሁ ስብሓንሁ ወተዓላ። እና ይህ ወር ለየት ያለ ወር ነው። ሰይዳችን ዓለይሂ ሰላቱ ወሰላም ተዛ ምን ይላሉ? ሊላሂ ፊሂ ለይለቱን ኸይሩን ሚን አልፊ ሸህር። ረመዳን ለየት ከሚያደርገው መካከል አንድ ሌሊት አለች፣ እሷም ለይለቱል ቀድር ነችና ይቺ ለይለቱል ቀድር ደግሞ በውስጧ ለይለቱል ቀድር የሌለባት 1000 ሌሊቶችን ትበልጣለች ይላሉ ሰይዳችን ዓለይሂ ሰላቱ ወሰላም። ይህ ማለት ምን ማለት ነው? በርዝመት አይደለም። በምንድን ነው? በዛች ሌሊት የተሰራው ስራ አላሁ ስብሓንሁ ወተዓላ ዘንዳ ያለው መቅቡልነት ተቀባይነት ያለው አጅር ለየት ያለ ነውና ረመዳንን ሲቀርብ እንደዚህ ነበር ሰሓበቶችን ነቢዩ ዓለይሂ ሰላቱ ወሰላም የሚያበስሯቸው። እና መን ሑሪመ ኸይረሃ ፈቀድ ሑሪም ይላሉ፣ አው ከማ ቃለ ዓለይሂ ሰላቱ ወሰላም። ይህንን የረመዳንን ሳይጠቀምበት የሄደ፣ ይህንን ኸይር የረመዳንን ትሩፋት ሳይጠቀምበት የሄደ በእርግጥ ተከልክሏል፣ አልፎታል። ስለዚህ ይህንን ፉርሳ ሊያልፈን አይገባምና ራሳችንን እያዘጋጀን ይችን ትንሽ ቀናቶች መጠበቅ ይኖርብናል። ውድ አድማጮቻችን፣ አላሁ ተዓላ በኸይር በሰላም የምንቀበለው በአማን የምንጾመው ያደርገን። ውድ አድማጮቻችን፣ አሁንም መሰናዷችን እንደቀጠለ ነው። ቀጣዩ መሰናዷችን የሚሆነው ከእውቀት ማህደር ነው። ወደዛው እናመራለን። አብራችሁን ቆዩ።
ከእውቀት ማህደር። በዚህ መሰናዷችን ከብቁና ታማኝ ዑለሞቻችን አስተምህሮ የተወሰዱ የተለያዩ አንገብጋቢና ጠቃሚ ነጥቦችን ወደ አድማጮች የምናቀርብበት ልዩ የዕልም ማዕድ ነው። ከእውቀት ማህደር።
الحمد لله رب العالمين، له النعمة وله الفضل وله الثناء الحسن، وصلى الله على سيدنا محمد وعلى آله وصحبه وسلم. إخوة الإيمان والإسلام، السلام عليكم ورحمة الله تعالى وبركاته. قال الحافظ ابن حجر في الفتح، الحافظ ابن حجر شرح صحيح البخاري ላይ ምን ይላሉ? وأخرج ابن سعد من حديث ابن عباس رضي الله عنهما። ابن سعد ከዓብዱላህ ብኑ ዓባስ ሐዲስ ይዘው አስተላለፉልን። أن النبي صلى الله عليه وسلم إذا انتسب لم يجاوز في نسبه معد بن عدنان። የአላህ መልእክተኛ ዘራቸውን ከጠቀሱ እስከ ማዓድ ብኑ ዓድናን ድረስ ነበር የሚጠቅሱት። ወይንም እነዛ ነሳቦች ዘር የሚቆጥሮች የነቢዩን ዘር ሲቆጥሩ ብዙ ጊዜ የሚጠቅሱት እስከ ማዓድ ብኑ ዓድናን ነበር። እስከ ማዓድ ብኑ ዓድናን ኺላፍም የለበትም ይላሉ። ومن هنا يعلم العاقل أصالة هذا النسب وشرفه وعزته وكرامته። ከዚህም እኮ ያውቃል አንድ ሰው የነቢዩ ዓለይሂ ሰላቱ ወሰላም ዘር ምን ያህል ጠንካራ ዘር እንደነበረ፣ ምን ያህል ያማረ ዘር እንደነበረ፣ በአያቶቻቸው መካከል ያለው የነበረው ፈድል፣ የነበረው ትልቅነት፣ ምን ያህል ቸሮች እንደነበሩ፣ ምን ያህል ልቅና ያላቸው እንደነበሩ። ለዚህ አላሁ ተዓላ ለቀድ ጃአኩም ረሱሉን ሚን አንፉሲኩም አላቸው። እናንተ የምታውቁት እነዚህ ጥሩ ዘር ናቸው ብላችሁ የምትሏቸው፣ لا من غيركم ከእናንተ ውጭ ያልሆነ የምታውቁት የሆነን ሰውን የላክንላችሁ ነቢይ አድርገን ልትከተሉ ዘንድ ልታምኑበት ዘንድ ከመላኩ በፊት ሷዲቁል አሚን የሆነውን ነቢይ ነው የላክንላችሁ። ገና የነቢይነት ማዕረግ ሳንሰጠው ታማኝና አሚን ነው፣ አደራ ጠባቂ ነው ብላችሁ የምታውቁትን ነቢይ ነው የላክንላችሁ አለ አላሁ ስብሓነሁ ወተዓላ። روى أحمد عن أبي هريرة رضي الله عنه፣ ኢማሙ አሕመድ በዘገቡት ሐዲስ ከአቡ ሁረይራ ይዘው እንዲህ አሉ። قال رسول الله صلى الله عليه وسلم፣ ነቢያችን እንዲህ አሉ፣ بعثت من خير قرون بني آدم፣ እኔ እኮ ተላኩኝ ከአደም ህዝቦች ጥሩ በሚባለው ዘመን ነው የተላኩትኝ፣ ጥሩ የሚባለው ዘመን ላይ ነው የተላኩት አሉ። من خير قرون بني آدم قرنا فقرنا። ነቢዩ ዓለይሂ ሰላቱ ወሰላም የአደም አደል አባታቸው የነቢያችን ዓለይሂ ሰላቱ ወሰላም የሁላችንም አስል ያ ዝርያ ያ ኑጥፋ ከአባታችን አደም ወደ እናታችን ሐዋ ኢላ ረሒሚሃ እያለ ከዛም ወደነ ነቢዩላህ ኢብራሂም ከዛም ወደነ ነቢዩላህ እስማዒል እያለ እየተዘዋወረ ኸይር ከሆኑት ህዝቦች ነው እኔ የተላኩትኝ። ሐታ ቡዒስቱ ሚን አልቀርን ለዚ ኩንቱ ሚንሁ፣ አሁን ያለሁበት ዘመን ላይ እስከምሆን ድረስ ይላሉ። ያኒ ሲተላለፍም የመጣው የእኔ ኑጥፋ እኔ የተፈጠርኩበት መንይ ሲተላለፍም የመጣው ኸይር ከሆኑት ህዝቦች ላይ ነው። እነ ነቢዩላህ አደም ላይ፣ ከዛም እነ ነቢዩላህ ኢብራሂም ላይ፣ ከዛም እነ ነቢዩላህ እስማዒል ላይ፣ በእነዚህ ኸይር በሆኑት ላይ ነው የመጣሁትኝ ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። በሌላም ሐዲሳቸው የአላህ መልእክተኛ ከሁሉም በላጭ እንደሆኑ ሲነግሩን አና ሰይዱ ወለድ አደመ የውመ አልቅያመቲ ወላ ፈኽር፣ እኔ ነገ የውመ አልቅያማ የአደም ልጆች ሁሉ በላጩ እኔ ነኝ፣ ይህንን የምምለው ለኩራት አይደለም አሉ ነቢዩ ዓለይሂ ሰላቱ ወሰላም። ነዓም ሁወ አፍደሉ ኸልቂላህ፣ ረሱላችን አላህ ከፈጠራቸው ሁሉ በላጩ ፍጡር፣ አላህ ከፈጠራቸው ሁሉ ትልቁ ናቸው። ከዚህ ሐዲስ ሌላ የምንረዳበት ነገር አለ። አና ሰይዱ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ራሳቸውን ምን ብለው ጠሩ? ምን ብለው ጠሩ? ራሳቸውን ሰይድ ብለው ጠሩ። ነቢዩን ሰይድ ብሎ መጥራት እንደሚቻል ያስረዳናል ይላሉ። ነቢዩ ራሳቸው አና ሰይዱ አሉ። ሰይድ ማለት አና አርፈዑሁም ወአፍደሉሁም፣ በላጩ እኔ ነኝ፣ ከአደም ህዝቦች ሁሉ በላጩ ትልቁ እኔ ነኝ ማለት ነው። ነቢያችንን ሰይድ ቢባሉ ችግር የለውም። አላሁመ ሰሊ ዐላ ሰይዲና ሙሐመድ ቢባል ችግር የለውም። አማ ይህ ሐዲስ ነቢዩ ያሉት አሰይዱላህ የሚል ሐዲስ አለ። ሰይድ ማለት አላህ ነው የሚል ሐዲስ አለ። አሰይዱላህ ብሎ ማለት አነ አላህ ሁወ ዘ ሱልጣን አለዚ ላ የዙል ማለት ነው። አላሁ ተዓላ የስልጣን ባለቤት የሆነ ጌታ ነው፣ ማሊክ ነው፣ የማይወገድ የሆነ ባለቤት የሆነ ጌታ ማለት ነው። ለአላሁ ተዓላ ሲነገር አሰይዱላህ ማለት ማሊክ የሆነ የሁሉም ነገር አልሚልኩ ልሐቂቂይ እውነታዊ ባለቤት የሆነ ሚልኩ መጃዚ ያልሆነ እኛም እንሁን እኛም የምንመልከው እኮ የአላህ ነው። ይህ ሚልክ መጃዚ ያልሆነ የሐቂቃ ባለ ንብረት አላህ ነው ማለት እንጂ ሰይድ ለአላህ ውጭ ካለ አይጠቀስም ብሎ ማለት አይደለም። እንዴት አይጠቀስ? ነቢዩ አና ሰይዱ ወለድ አደመ የውመ አልቅያማ እያሉ አላሁ ተዓላ በቁርአን ላይ ስለ ነቢዩላህ የሕያ ሲነግረን ወሰይደን ወሐሱራ ሰይድ ናቸው አለ እኮ። ነቢዩላህ የሕያን አላህ ሰይድ ብሎ ጠራቸው። ወሰይደን ወሐሱራ፣ ሐሱር ብሎ ማለት አለዚ ላ የእቲ ኒሳ፣ ሴቶችን ከሴቶች ጋር የማይተኛ ከሴቶችን የማይጠጋ ይሄ ሐሱር ይባላል። ነቢዩላህ የሕያም እንደዛ ነበር ሸእናቸው። ከድክመት ሳይሆን ተፈጥሯዊ የሆነ ድክመት ኑሮባቸው ሳይሆን ሚን ዐደም ረግባ ፍላጎት የላቸውም ነበርና ነው ይላሉ። ካነ ሙንቀጢዓን ኢላ ዒባደቲላህ፣ ወደ አላህ ዒባዳ ያዘነበሉና ነበሩና ነው ነቢዩላህ የሕያ። ኢዘን አላሁ ተዓላ ነቢዩላህ የሕያን ሰይድ ብሎ ጠርቷቸዋል። ነቢዩ ዓለይሂ ሰላቱ ወሰላም ስለ ልጃቸው ሐሰን ሲናገሩ የልጅ ልጃቸው إن ابني هذا سيد لعل الله يصلح به بين الفئتين من المسلمين عظيمتين፣ ይህ ልጄ እኮ ሰይድ ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ነገ አላሁ ተዓላ በትልልቅ ሁለት የእስልምና ቡድኖች በሆኑት በሚጣሉበት ሰዓት በሱ አላሁ ተዓላ እርቅን ያመጣል አሉ። እንደተባለውም ሐሰን ያ ትልቅ ጦርነት ሊከሰት ሲል እሳቸው የነበሩበትን ስልጣን የኸሊፋነት ማዕረግ በመተው የሙስሊሞችን ደም ጠበቁ። ሐቀነ ዲማእ አልሙስሊሚን፣ የሙስሊሞችን ደም መጠበቅ ቻሉ። ነቢያችን ዓለይሂ ሰላቱ ወሰላም እንዳሏቸው ኢዘን ሰይድ ይባላል ማለት ነው። ከአላህ ውጭ ላለ ትርጉሙ ቢለያይም ሰይድ ይባላል። ስለ ሐሰንና ሁሰይንስ ምን አሉ ነቢዩ ዓለይሂ ሰላቱ ወሰላም? ሰይዳ ሸባብ አህሊል ጀና፣ ሰይዳ የጀነት ወጣቶች ብለው እኮ መሰከሩላቸው። ከአላህ ውጭ ያለም ሰይድ ይባላል ትርጉሙ ቢለያይም። ለአላህ ሰይድ ስንል ማሊክ የሆነ፣ ስልጣኑ የማይወገድ የሆነ ጌታ፣ ሁለመናው የእሱ ንብረት የሆነ ጌታ ማለት ነው። አማ ከአላህ ውጭ ላለው ሰይድ ሲባል አፍዶል፣ በላጭ፣ ረፊዕ፣ ደረጃው ከፍ ያለ ማለት ነው። እነ ነቢዩላህ የሕያ ሰይድ የሚባለው ከተገለጸባቸው፣ እነ ሐሰንና ሁሰይን ሰይድ ከተባሉ፣ እነ ሰዕድ ብኑ ሙዓዝ ሰይድ ከተባሉ፣ ነቢያችንማ ሚን ባቢል አውላ ሰይድ መባላቸው ጃኢዝና የበቃ ነው። አላሁመ ሰሊ ዐላ ሰይዲና ሙሐመድ ቢባል ዓይብ የለውም። አላሁ ተዓላ እውቀቱን አላህ ይስጠን። ወረወ ጠበራኒዩ ወብኑ ሰከን ወገይሩሁማ፣ ጠበራኒ በዘገቡት ሐዲስ፣ እብኑ ሰከን እንደዚሁም በዘገቡት ሐዲስ፣ ሌሎችም አነ ነቢየ ሰለላሁ ዐለይሂ ወሰለም ለማ ደኸለ አልመዲነተ፣ የአላህ መልእክተኛ ወደ መዲና ሲገቡ ገዝወቱ ተቡክ ከሚባለው የጦርነት ማዕረካ ተመልሰው ተቡክ የሚባል ዘመቻ ላይ ሂደው ነበር። ከዛ ዘመቻ ነቢያችን ዓለይሂ ሰላቱ ወሰላም ሲመለሱ ቃለ ለዓባስ ብን ዓብድልሙጠሊብ፣ የዓብዱልሙጠሊብ ልጅ የሆኑት የነቢያችን አጎት ዓባስ እንዲህ አሏቸው ለነቢዩ ሰለላሁ ዐለይሂ ወሰለም፣ ያ ረሱለላህ፣ አንተ የአላህ መልእክተኛ ሆይ አሏቸው፣ አተእዘኑ ሊ አን አምተዲሐከ፣ ባወድሳችሁ ትፈቅዱልኛላችሁ? ማወደስ እፈልጋለሁ አሏቸው ረሱልን ሰለላሁ ዐለይሂ ወሰለም። እኒህ ዓባስ የነቢያችን አጎት ናቸው። በእድሜም ከነቢያችን ይበልጣሉ። ከዛም ጋር በአንድ ወቅት ሲጠየቁ ካንቱና ከነቢዩ ማን ነው የሚበልጥ ተባሉ። ምን አሉ? አና ውሊድቱ ቀብለሁ፣ ቀድሜ የተወለድኩትኝ እኔ ነኝ፣ ግን እሱ ይበልጣል አሉ። በዚህ እንኳን እኔ እበልጣለሁ ላለማለት ነቢያችን ዓብደላህ ብኑ ዓባስ የነቢያችን ታላቅ ከመሆናቸው ጋር ነቢያችን ያልቋቸው የነበሩት ናቸው። ከዚህ ከተቡክ ከሚባለው ዘመቻ ሲመለሱ ግጥም ገጥም ያለው አንቱን ማወድስበት ላወድሳችሁ ሆይ አሏቸው። የአላህ መልእክተኛ እንዴት ታወድሰኛለህ? እኔን ማወደስ እኮ አይቻልም አላሉም። ምንድን ነው ያሏቸው? ቁልሃ ቁል፣ እስኪ በል አሰማኝ አሏቸው። እንደውም ዱዓ አረጉላቸው። ላ የፍዱድ ላሁ ፋክ፣ አላሁ ተዓላ ይህንን አፍህን የተባረከ አላህ ያርግልህ፣ በረካ አላህ ያርግልህና እስኪ አሰማኝ አሏቸው። ነቢዩን ማወደስ የማይቻል ቢሆን ኖሮ አሰማኝ አይሏቸውም ነበር፣ ዱዓም አያረጉላቸውም ነበር። አሰማኝ ከማለትም የበለጠ ዱዓ አደረጉላቸው። ከዛም ይላሉ ዓባስ የሞቱት እኮ ከነቢዩ በኋላ ነው። እድሜያቸው ከነቢዩ ይበልጣል። የሞቱትም ከነቢዩ በኋላ ነው። በዚህ ዱዓ የተነሳ ጥርሳቸው አልረገፈም ነበር አሉ። አንድ ጥርሳቸውም አልወለቀም ነበር። ሊአነ ነቢይ ዓለይሂ ሰላቱ ወሰላም ደዓ ለሁ፣ ምክንያቱም ነቢያችን ዓለይሂ ሰላቱ ወሰላም ዱዓ አድርገውላቸዋልና። ዓባስም ነቢዩን ማወደስን ጀመሩ። ምን አሉ ዓባስ? من قبلها طبت في الظلال وفي مستودع حيث يخصف الورق ثم هبطت البلاد لا بشر أنت ولا مضغة ولا علق። ነቢዩን እያወደሷቸው ነው። بل نطفة تركب السفينة وقد ألجم نسرا وأهله الغرق تنقل من صالب إلى رحم إذا مضى عالم بدا طبق وردت نار الخليل مكتتما في صلبه أنت كيف يحترق حتى احتوى بيتك المهيمن من خندف علياء تحتها النطق وأنت لما ولدت أشرقت الأرض وضاءت بنورك الأفق فنحن في ذلك الضياء وفي النور وسبل الرشاد نخترق። ዓባስ እንዲህ አሏቸው፣ من قبلها طبت፣ ገና ሳትወለዱ አባታችን አደም ጀርባ ላይ እንደሆናችሁ መንይ ከሳቸው ነውና የተፈጠርነው። في الظلال እዛ የጀነት ጥላ ላይ ያለበት ቦታ ላይ ገና ሳትፈጠሩ ጦይብ ነበራችሁ። ገና አባታችሁ ጀርባ ላይ ሁናችሁ ያማራችሁና ጥሩ ነበራችሁ። قبل أن تخلقوا ሳትፈጠሩ ገና። وفي مستودع حيث يخصف الورق እዛ ሙስተውደዕ ላይ አደምና ሐዋ የነበሩበት ቦታ ላይ ያንን ቅጠል የበሉበት ቦታ ላይ አንቱ እዛ ቦታ ሁናችሁ ግን ጦይብ ነበራችሁ ገና ሳትፈጠሩ። አሁን ከተፈጠራችሁ በኋላ አይደለም፣ ገና እዛ ጀነት እያላችሁ አባታችን አደም ጀርባ ላይ ሁናችሁም ያማራችሁ ነበራችሁ፣ ልዩ ነበራችሁ። ثم هبطت البلاد ከዛም ወደ መሬት ወረድክ። አደም ሲወርዱ መንይ ናቸውና አብረው ወረዱ ማለት ነው። ከዛ መንይ አይደለም እየተሳሰረ የመጣው። ከዛም ወደ መሬት ወረድክ። لا بشر አንተ ገና ሰው አይደለህም፣ አልተፈጠርክም፣ አልተፈጠሩም። ولا مضغة ገና ሙድጋም አልሆንክም፣ ቁራይ ስጋም አልሆንክም። መንይ እኮ ሙድጋ ይሆናል አይደል እንዴ? ሲረገዝ ቁራይ ስጋ ይሆናል። አንተ ግን ሰውም አልሆንክም፣ ሙድጋም አልሆንክም፣ ቁራይ ስጋም አልሆንክም፣ ወላ ዓለቁ ደምም አልሆንክም። እንደዚህ ሳትሆን ወደ መሬት ወረድክ አሏቸው። ይህ ሁሉ ሲሆን ግን አንተ ያማርክ ነበርክ፣ ጥሩ ነበርክ አሏቸው። በል ኑጥፈቱን ተርከቡ ሰፊና፣ ኧረ ያ ብቻ አይደለህም ኑጥፋ ነበርክ። ገና አባታችን አደም ላይ የነበርክ መንይ ነበራችሁ። ከዛም ጋር ግን ጦይብ ናችሁ። ተርከቡ ሰፊና መርከቡን መርከብ ላይ የተሰቀላችሁ አሏቸው። ከዛም አላሁ ተዓላ የኑሕ ህዝቦችን ሲያጠፋ ነቢዩላህ ኑሕም መርከብ ስሩ ተብለው የል እንዴ? ነቢዩላህ ኑሕም ተሰቀሉ ወደ መርከብ። ከዛም እኮ በአጠቃላይ ሰው ጠፍቶ ነበር የነቢዩላህ ኑሕ ልጆች ቢሆኑ እንጂ እነ ሳም፣ ሃም፣ ያፊስ የሚባሉት። ስለዚህ ከአደም ወደ ማን ተሸጋግሯል ማለት ነው? ወደ እነዚህ ኢላ አብናኢ ኑሕ። ያ መንይ ወደ ማን ተሸጋግሯል? ወደ ነቢዩላህ ኑሕ ልጆች ተሸጋግሯል። ያ ሁሉ ህዝብ ሲጠፋ፣ ያ ሁሉ ካፊር በዛ በሰማይ ባዘነበችው ዝናብ መሬት ባፈለቀችው ውሃ ህዝቡ ሲጠፋ፣ አንተ ግን እዛ መርከብ ላይ ነበርክ፣ ኑጥፋ ሁነህ ገና መንይ ሁነህ ሳትፈጠር ነበርክ። አልጀመ ነስረን ወአህለሁ ልገረቁ። እነዚህ አላሁ ተዓላ የጠቀሰልን ነስር፣ ወድ፣ ሱዋዕ፣ የጉስ የሚባሉ አላህን ዒባዳ የሚያረጉ ሰዎች ነበሩ። ከአደም የልጅ ልጆች መካከል ናቸው። እነዚህ ነስር የሚባሉት፣ ሱዋዕ የሚባሉት፣ የጉስ የሚባሉት፣ የዑቅ የሚባሉት ዑባዱላህ ነበሩ። አላህን የሚገዙ ሰዎች ነበሩ። ከአደም የልጅ ልጆች መካከል ነበሩ። ነገር ግን የተወሰነ ጊዜ ካለፈ በኋላ ሸይጣን እነዚህ ሰዎች ከሞቱ በኋላ ኢብሊስ ጃአ ሙተሸኪለን በመመሰል በመምጣት ለነዚህ ሰዎች ጣዖት እንዲሰራላቸው አዘዛቸው። እነዚህ አህለል ኸይር ናቸውና ጥሩ የሚሰሩ ሰዎች ናቸውና ማስታወሻ የሆናችሁ ዘንድ ምስል ስሩላቸው አላቸው። ያ ምስል ተሰራ። ወካነ ፊ አኺር ልመስጅድ ይላሉ። መስጂዱ መጨረሻ ላይ ነበር ያ ምስል አሉ። ጊዜ ካለፈ በኋላ ያ ዘመን ካለቀና ሌላ ህዝብ ከተተካ በኋላ በመመለስ ድጋሚ በመምጣት እናንተ እኮ ተረክቱም ዲና አባኢኩም አላቸው። የእናትና የአባቶቻችሁን እምነት ትታችኋል። እናትና አባቶቻችሁ እኮ ሲገዙት የነበረው ይህንን ጣዖት ነበር፣ ለምን ተዋችሁ አላቸው። አህለከሁም አጠፋቸው። እነዚህን የአላህ ባሪያ የነበሩትን መገዛት ጀመሩ የእነሱን ጣዖት። አላሁ ተዓላ ያ ጡፋን ሲመጣ ግን የኑሕ ህዝቦች ካፊሮች የጠፉበት ዝናብ ጡፋን ሲመጣ እነዚህንም እንዲሰምጡ አድርጓቸው ነበር። አላሁ ተዓላ አግረቀሁም እነዚህን ነስር የሚባለውን፣ ስዋዕ የሚባለውን፣ የጉስ የዑቅ የሚባለውን አላህ አብሮ እንዲሰምጥ አድርጎት ነበር። ሱመ ጃ ኢብሊስ፣ ከዛ በኋላም በድጋሚ ኢብሊስ በመምጣት ለቁረይሽ ህዝቦች እንደገና ደግሞ ያንን አወጣና እንዲገዙ አረጋቸው። وإلا كان የዛን ጊዜ በጡፋን ዘመን አብሮ ሰምጦ ነበረ። እና ምን እያሏቸው ነው ዓባስ? بل نطفة تركب السفينة وقد ألجم نسرا وأهله الغرق። አንተ እኮ የዛን ጊዜ መርከቡ ላይ የተሰቀልክ ኑጥፋ ነበርክ፣ ገና መንይ ነበርክ። አላሁ ተዓላ እነዚያን እነ ነስርን እነ የጉስን እነ የዑቅን ባሰመጣቸው ሰዓት እነሱንም የሚገዟቸውን ባሰመጠበት ወቅት አንተ የዛን ጊዜ መርከብ ላይ ነበርክ አሏቸው። ኑጥፋ ሁነህ ገና ሳትፈጠር እነ ሳም ጀርባ ላይ ሁነህ تنقل من صلب إلى رحم እየተገለባበትክ ከጀርባ ወደ ማህጠን አደል እንዴ? ከአደም ጀርባ ከዛም ወደ ኑሕ እያሉ ወደ ረሒም እየሄዱ ወደ ማህፀን እየሄዱ እያለ እያለ ዓብደላህ ላይ ደረሰ ማለት ነው። እንደዚህ እየተሸጋገርክ እኮ የመጣህ ነብይ ነህ። إذا مضى عالم بدا طبق፣ ሌላ ይህንኛው ጊዜ ሲሄድ ሌላ ጊዜ ደግሞ ይመጣል። ይህንኛው ወቅት ሲሄድ ሌላ ወቅት ይመጣል። እንደዚህ እያለ እየተሸጋገረ የመጣህ ያማርክ የሆንክ ነብይ ነህ። ወረድተ ናረ ልኸሊል ሙክተተማ፣ ከአባቶቻቸው መካከል ኢብራሂም ናቸው። ወረድተ ናረ ልኸሊል ሙክተተማ፣ ነቢዩላህ ኢብራሂም እዛች እሳት ላይ ሲወረወሩ አንተም እኮ ተደብቀህ አብረህ ነበርክ። ያኒ ነቢዩላህ ኢብራሂም ጀርባ ላይ ነበሩና መንይ ነበሩና ነቢዩላህ ኢብራሂም ከአያቶቻቸው መካከል ናቸውና አንተም ነበርክ አሏቸው። ሱብሓነላህ፣ እንዴት ያማረ የሆነ ወስፍ ነው፣ አገላለጽ ነው። في صلبه ጀርባቸው ላይ ነበርክ። في صلبه أنت كيف يحترق፣ ጀርባቸው ላይ አንተ ሁነህ ነቢዩላህ ኢብራሂም እንዴት ይቃጠላሉ? እንዴት እሳቱ ያገኛቸዋል? አንቱን ይዘው አልተቃጠሉም እኮ አይደለም። في صلبه أنت كيف يحترق፣ አንቱ በጀርባቸው ሁናችሁ እንዴት ሊቃጠሉ ይችላሉ? أي لا يحترقون፣ أي لا يحترق አይቃጠሉም ማለት ነው አሉ። حتى احتوى بيتك المهيمن من خندف علياء تحتها النطق፣ ሸረፋችሁ ያንቱ ልቅና እኮ ጫፍ ደርሷል አሏቸው። ያንቱ ጥቅና እኮ ተራራውንም አልፏል። እንዲህ አይነት ነቢይ ነው አርጎ የላከህ። وأنت لما ولدت أشرقت الأرض وضاءت بنوره الأفق። አንቱ እኮ ስትወለዱ የአላህ መልእክተኛ أشرقت الأرض بالهدى መሬት አበራች፣ ቀጥተኛውን መንገድ አገኘች። وضاءت بنوره الأفق أي بهدايتك ባንተ መሪነት ሁሉም ቀጥተኛውን መንገድ አገኘ። فنحن አሁን እኛ አሉ፣ ወደ ራሳቸው ተመለሱ ዓባስ። አሁን እኛ في ذلك الضياء በዛ ስትወለዱ ይዛችሁት በመጣችሁት ቀጥተኛ መንገድ፣ وفي النور በዛ ብርሃንና በዚህ ቀጥተኛ መንገድ፣ وسبل الرشاد سبل الرشاد በሆነው ምንም እንከን በሌለበት ጦሪቃ ላይ ነኽተሪቁ ደስታን እናገኛለን። ሰዓደተ ዱንያ ወልአኺራን እኮ በዚህ እንፈልጋለን አሏቸው። ነዓም፣ ነቢያችን ዓለይሂ ሰላቱ ወሰላም ሀዲ ናቸው። ከዚህ የበለጠ አላህ ነግሮናል። ቀድ ጃአኩም ሚነላሂ ኑሩን ወኪታቡን ሙቢን። ኑሩን አይ ሙሐመድ፣ ከአላህ ዘንድ እኮ በእርግጥም ሙሐመድ ወደ እናንተ መጥተውላችኋል አለን አላሁ ስብሓነሁ ወተዓላ። በእነዚህ ነቢይ የምንጠቀም አላህ ያድርገን። የእሳቸውን ሲራ፣ ስነ ምግባር፣ ባህሪያቸውን የምንይዝ አላህ ያድርገን። ወቀድ ረዋ ሙስሊሙን ፊ ሰሒሒሂ፣ ሙስሊም በሰሒሓቸው በዘገቡት ሐዲስ፣ አነ ረሱለላሂ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም፣ ቃል እንዲህ አሉ፦ ኢነላህ አስጠፋ ኪናነተ ሚን ወለድ እስማዒል። አላሁ ተዓላ ኪናና የምትባለዋን ትልቅ የዓረብ ጎሳን ከእስማዒል ልጆች፣ ከእስማዒል ዝርያዎች መርጧታል አሉ። ኪናና هي قرية من قرى العرب፣ ከዓረብ ጎሳዎች መካከል ትልቅ ጎሳ ነች። ከነዛ መካከል አላህ ይችን ኪናናን መርጧታል አሉ። ከዓረቦች የተመረጠች አድርጓታል። واصطفى قريشا من كنانة፣ ከኪናና ደግሞ ቁረይሽ ውስጧ ትገኛለች። ኪናና በውስጧ ብዙ ቀበሌዎችን ብዙ ጎሳዎችን ትይዛለች። ከነዛ መካከል ቁረይሽን አላህ ደግሞ አስበለጣት። واصطفى من قريش، اختار من قريش፣ ከቁረይሽ ደግሞ የማን ዘሮችን አላህ መረጠ? بني هاشم፣ የሃሽም ዘሮችን አላህ መረጠ። ከሃሽም ዘሮች መካከል ነቢዩ ናቸው ሰለላሁ ዐለይሂ ወሰለም። واصطفاني من بني هاشم፣ ከበኑ ሃሽም ደግሞ እኔን አላህ መረጠኝ አሉ ነቢያችን ሰለላሁ ዐለይሂ ወሰለም። እንዲህ ምርጥ የሆኑ ነቢይ ናቸው። ሲመረጡ ሲመረጡ እኛ ላይ የደረሱ የሆኑ ነቢይ። የእነዚህን ባህሪ ማወቅ፣ የእነዚህን ታሪክ ማወቅ፣ ሲራቸውን ማወቅ፣ ለልጆቻችን ማስተማር፣ እንዴት እንደተወለዱ፣ እንዴት እንዳደጉ፣ ምን ይመስሉ ነበር፣ በምን አይነት ሁኔታ ነው የኖሩት፣ ጠዓሙሁ የሚበሉት ነገር ምንድን ነበር፣ ነውሙሁ የሚተኙት አተኛኝ ምንድን ነበረ፣ አረማመዳቸው እንዴት ነበር፣ እንዴት ነው የሚኖሩት የሚለውን ማወቅና ማሳወቅ ሚማ የንበጊ ዐለል ሙእሚን፣ በሙእሚን ላይ የሚገባ ነው። የነቢዩን ሲራ ማየት፣ የነቢዩን ሲራ መከተል። አላሁ ተዓላ በሰማነው የምንጠቀም አላህ ያድርገን። የእሳቸውን ባህሪ የምንላበስም አላህ ያድርገን። ነቢዩ ማለት ቁርአኑን የምሺ ዐለል አርድ ነው ብለዋል ዑለማዎች። በመሬት ላይ የሚሄድ የሚራመድ ቁርአን ማለት ናቸው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ያዕኒ ቁርአን ላይ የሚነገረው ሁሉ ነቢያችን ላይ ይገኛል። ቁርአን ላይ ያለው ባህሪ በአጠቃላይ ረሱላችን ላይ ሰለላሁ ዐለይሂ ወሰለም ተላብሰውት እናያቸዋለን። አላሁ ስብሓነሁ ወተዓላ የእሳቸውን ባህሪ ከሚላበሱት አላህ ያድርገን። ወአኺሩ ደዕዋና አን አልሐምዱሊላሂ ረቢል ዓለሚን።
يا أرحم الراحمين، يا أرحم الراحمين، يا أرحم الراحمين، ارحمنا والمسلمين. آمين آمين آمين። ልቤን እየሰረቀኝ ከቤትህ እያራቀኝ ወንጀል እንዴት ይልቀቀኝ يا أرحم الراحمين። ሚያኮራ ስራም የለኝ ከቁጣ የሚያስጥለኝ እዝነትህን እደለኝ يا ربي ያልኩህ አሚን። يا أرحم الراحمين، يا أرحم الراحمين، يا أرحم الراحمين، ارحمنا والمسلمين። የኔ ራት መብራቴ ረመዳን ነው ወረቴ፣ መሻሪያዬ ክብረቴ መተዛዘኛው ቤቴ፣ ክፈቱለት በርደጁን ዱሉት ስበሁት እጁን ያን የራሕመት አውራጁን እንድድን ከህመሜ የእስቲጃባው ታዛ አስመልከን በለዛ መጀን ያ ረበል ዒዛ በራሕመት አልዓለሚን يا أرحم الراحمين يا أرحم الراحمين يا أرحم الراحمين ارحمنا والمسلمين آمين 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 اللهم آمين።
የተከበራችሁ አድማጮቻችን፣ እንግዲህ ያደመጣችሁ የምትገኙት ተወዳጁን ሀበሻ ኢስላማዊ ሬዲዮ ክፍል 40ኛው ፕሮግራማችንን ነው። እንግዲህ የሼኻችንን ደርስ አድምጠን ተመልሰናል። ወንድሜ መሐመድ ነጂብም በርከት ያሉ ትሩፋቶችን እየነገሩን ነበር። እንግዲህ ያው በቀጥታ ደግሞ እንግዲህ አሕካሞችን ለአድማጮቻችን ለማስታወስ ያክል የረመዳን ወር ጾሙ በአጠቃላይ ግዴታዎች አሉት። እነኚህም እንግዲህ ዑለማዎች እንዳስቀመጡት ፈራኢዱ ሶሚ የጾም ግዴታዎች አሉ፣ ሁለት ናቸው። እንግዲህ የመጀመሪያው አንያህ ነው፣ ንያ ማድረግ ነው። ንያ እንዴት ነው የሚሆነው የሚለውን የምናይ ይሆናል። እንዲሁም ሁለተኛው ደግሞ አልኢምሳክ አኒል ሙፈጢራት ነው። ይሄ ጠቅለል ያለ ነው። ከሚያስፈጥሩ ነገሮች ራስን መቆጠብ፣ መታቀብ። እነኚህ ሁለት የጾም ግዴታዎች ናቸው። ሁሉም ሰው ይህንን ነገር የመተግበር ግዴታ አለበት። ንያ ሲባል እንግዲህ ዑለማዎች እንደተናገሩት የንያ ስፍራው ቦታው እንግዲህ ልብ ላይ ነው፣ ቀልብ ላይ ነው የሚሆነው። በምላስ መናገሩ ቃሉን ማውጣቱ መስፈርት አይሆንም። ዋናው ነገር በልብ ማሰብ ነው። ነገር ግን በልብ ውስጥ ኢሕዷር አድርጎ በምላሱ ቢለውም የተወደደ ነገር ነው። ወደ ጾም ንያ ስንመጣ የጾም ንያ ለይል ላይ ነው መሆን ያለበት። ከፀሐይ ከጠለቀች ጀምሮ እስከ ፈጅር ወቅት ድረስ፣ ያኒ የሱቢሕ ወቅት ከመግባቱ በፊት እስካለው ባለው ሰዓት እንግዲህ የጾሙን ንያ ማድረግ ይችላል። ዑለማዎች የተለያየ በዚህ የተለያዩ መዛሂቦች የተለያየ አቅዋል አላቸው። እንደ ኢማሙ ሻፊዒ ረዲየላሁ አንሁ ከመጣን ሁሉም ሰው ለየሁሉም ሌሊት ንያውን ማድረግ አለበት። አንድ ንያ ካደረገ ለአንድ ሌሊት ነው። ለየሁሉም 29 ከሆነ የምንጾመው 29ኙንም፣ 30ም ከሆነ 30ውንም ለየብቻ ንያ ማድረግ እንዳለብን ነው የሚናገሩት። ሌሎች አንዳንድ መዛሂቦች እነ ኢማሙ ማሊክን ካየን ደግሞ በመጀመሪያው የረመዳን ምሽት ለ30ውም ወይንም 29ም ቀን ከሆነ የምንጾመው ለ29ኙም ቀናቶች ባንድ ንያ ማድረግ አለበት። ግን ከንያ ጋር ተያይዞ ሌሎች በርከት ያሉ ተፍሲል ወይንም ማብራሪያዎች ስላሉ እንግዲህ ዑለማዎች ጋር ጠጋ ብሎ ዒልሙን መውሰድ ተገቢ ነው። ስለዚህ የመጀመሪያው የጾም ግዴታ ንያ ነው። ሌሎችም የጾም ግዴታዎች አሉ። ኢንሻ አላሁ ተዓላ ከአዲስ ጣዕም ፕሮግራማችን በኋላ ደግሞ ወደ እናንተ የምናጋራን የሚሆነው። አሁን በቀጥታ ወደ አዲስ ጣዕም ፕሮግራማችን ነው የምናመራው። መልካም ቆይታ።
አዲስ ጣዕም። በዚህ ፕሮግራም ከሀበሻ ራዲዮ አድማጮችና ተከታታዮች ለሌሎች አርአያ የሚሆኑ እህት ወንድሞችን እንዲሁም የተለያዩ ኡስታዞችን እየጋበዝን የህይወት ተሞክሯቸውን የሚያጋሩበት፣ በተጨማሪም የተመረጡ ኢስላማዊ ዜናዎች የሚጠናቀሩበትና የአድማጮች የመንዙማ ግብዣ የሚስተናግድበት ልዩ መሰናዶ ነው። አዲስ ጣዕም።
የተከበራችሁ አድማጮቻችን፣ እያደመጣችሁ የምትገኙት ተወዳጁን ሀበሻ ኢስላማዊ ሬዲዮ ምዕራፍ 2 ክፍል 40ኛውን ነው። ይህ ደግሞ አዲስ ጣዕም ፕሮግራማችን ነው። ኢንሻአላህ እንደተለመደው አገር አቀፍና ዓለም አቀፍ ዘገባዎችን ወደ እናንተ የምናደርስ ይሆናል። አብራችሁን ቆዩ። ህገ ወጡ መጅሊስ ከህግና ስርዓት ውጭ ስልጣንን ያላግባብ በመጠቀም እየወሰዳቸው ያሉ እርምጃዎች ተገቢ ያለመሆኑን በመቃወም የአዲስ አበባ ሙስሊሞች ለ11ዱም ክፍለ ከተማ ደብዳቤ በማስገባት ተቃውሟቸውን አቅርበዋል። ከእነኚህም መካከል የለሚ ኩራ ክፍለ ከተማ አስተዳደር አቤቱታው ከቀረበለት ተቋማት ውስጥ አንዱ ነው። ደብዳቤዎቹ ለክፍለ ከተማው የብልጽግና ፓርቲ ጽሕፈት ቤት እንዲሁም ለፍትህ መምሪያና ለሰላምና ጸጥታ እንዲሁም ለፖሊስ መምሪያዎች ተላልፈዋል። መንግስት የህዝበ ሙስሊሙ የመብት ጥያቄ አግባብ ያለው መሆኑን ተረድቶ በአፋጣኝ ምላሽ እንደሚሰጥም ተስፋ ተጥሏል። በህገወጥ እንዲፈርስ የተደረገው መድረሳም ደብዳቤው ላይ በዋነኝነት ከተነሱ ነገሮች ውስጥ አንዱ ነው። በተያያዘ ዜና በአዲስ አበባ የሚገኘው ዓሊ መስጂድ እናቶች ህጻናት በመስጂዱ ለሶላትም ይሁን ለቁርአንና ሐዲስ የመድረሳ ትምህርት በሕገ ወጡ መጅሊስ ተከልክለው ከሰነበቱ ወራት ተቆጥረዋል። በዚህም የሕገ ወጡ መጅሊስ በደሎች ከጊዜ ወደ ጊዜ መረን እየለቀቀ መጥቶ መንግስትና ህዝብ እንዳይተማመን እያደረገ ይገኛል። ስለሆነም በመጅሊስ ግፍና በደል ለሚደርስባቸው ለአሊ መስጂድ ሙስሊም ምዕመናን ፍትህ እንጠይቃለን ሲሉ የአዲስ አበባ ሙስሊሞች ተናግረዋል። በሌላ ዜና ሳሪስ የሚገኘው ኸውፉላህ መስጂድ መጅሊሱ በኮሚቴ ስም ለግል ባለሀብት ማዘዋወሩን ምንጮች ገልጸዋል። የህዝብ ንብረት የሆነው በአዲስ አበባ ሳሪስ አካባቢ የሚገኘው የህዝብ ሙስሊም ሀብት የህዝበ ሙስሊሙ ሀብት ንብረት ተቋም የሆነው ኸውፉላህ መስጂድ በአዲስ አበባ መጅሊስ ኮሚቴ ማዋቀር በሚል ሰበብ ለባለሀብት ግለሰብ ማዘዋወሩን ምንጮች ተናግረዋል። መስጂዱ ለዓመታት በአካባቢው ሙስሊም ማህበረሰብ በተመረጡ ኮሚቴዎች ሲተዳደር መቆየቱን ገልጸው ቅቡልነት የተነፈገው የአዲስ አበባ መጅሊስ ያለ አካባቢው ሙስሊም ማህበረሰብ ይሁንታና ተሳትፎ በትውውቅና በጥቅም ግንኙነት የመስጂዱ ጠቅላላ አስተዳደር በናዚርነት ደብዳቤ በመስጠት ባለሀብት ለሆነ ግለሰብ መሰጠቱን ለማወቅ ተችሏል። እኛም ደግሞ ሀበሻ እስላማዊ ሬዲዮ ሁሉም ሙስሊም ማህበረሰብ ራሱን ዓቂዳውንና ዲኑን መስጅዱን በንቃት እንዲጠብቅ መልእክታችን ነው። ይህ ሀበሻ እስላማዊ ሬዲዮ ነው።
ቃል አይፈታው ቀለም በቋንቋ ይነገር አዟሪቶ ሩቅ ነው ፍቅር ሚሉት ነገር ካልገባ ሙሐባው ካልተያዘች ነፍስህ እስክትያዝ ድረስ ዝም ይበል ምላስህ።
ምሆነው ሲጠፋኝ ደሜ ፈልቶ ሲገል ይፍረደኝ አፍቃሬ ሙሂቡና ሸምግላ ሌላ ተው ዝም በለኝ ወደ እሳት ሸወቀው መቼም ያልተያዘ እንግልግል ነው የሚያውቀው።
ያለቅሶዬን ሚስጥር ካሻህ እንድታውቀው እኔን ተወኝና ሂድ ግንዱን ጠይቀው ዛፍ ድንጋው ይንገር ብትፈልግ ተራራው ያልተያዘ የለም ፍቅር ጉድ ያልሰራው ነቢ።
ናፍቆ ለመንሰቅሰቅ በሙሐባው ቀልጦ ማንሸርጥ አደረገው ሰው መሆንም መርጦ በወሬ እኮ አይደለም ችሎ በመሄድ መመረጥን ይሻል ለካንቱ መውደድ።
ባየ ቢሆንማ ስንቱ አይቶታል አይኑን በወቅቱማ ቢሆን በኖረ ዘመኑ ግን ከሩ ሆነና የፍቅሩ መነሻ ቀልባችን ቅርሱ ነው ገላ ቀርቶ አበሻ የኔ ነቢ።
ያለ እንጨት ያለ እሳት ሙሐባው ሚነደው ውዱን እያሻረ ደህን የሚያሳብደው ጤነኛውን ገሎ ሟቹ የሚያራምደው ቀልቤን ይዞት ሄደው ደረሰና በኔ።
አንቱን ሳላይ ኑረት አልቻል ብሎኝ ነው አደና ነኝ እያልኩም ደና የማልሆነው ቀን ይውጣልኝ እንጂ አዝነው ወደ እኔም ኑ አያንቱ ታማሚ እኮ ባንቱ ነው መዳኑ።
ክቡራትና ክቡራን ውድ አድማጮቻችን እያዳመጣችሁ ያላችሁ ሳምንታዊ የሀበሻ እስላማዊ ሬዲዮ ምዕራፍ 2 ክፍል 40ኛውን ነው። እንግዲህ እየተከታተላችሁ ያላችሁት ስለ ሱያም እያነሳን ነበርና ወንድም ካሊዶ መጀመሪያ ላይ ስለ ሱያም ግዴታዎች ንያን ጠቅሶልን ነበር አጠር ባለመልኩ። አሁንም ሁለተኛው የሚሆነው ደግሞ ጾም ግዴታ ላይ ኢምሳክ የሚባለው ነገር ነው። አልኢምሳክ ወዐኒል ሙፈጢራት ከሚያስፈጥሩ ነገራቶች ጾምን ከሚያስፈቱ ነገራቶች መቆጠብ የሚለውን እንመልከት። እንግዲህ ማንኛውም ያኔ የሚበላ የሚሆን የሚጠጣ ነገር ማለሁ ሐጅሙን መጠን ያለው ነገር በአጠቃላይ ትንሽም ይሁን ብዙም ይሁን ወደ ሆዳችንና ወደ ራሳችን የሚገባ ከሆነ ሚመንፈዚም መፍቱሕ ይላሉ ዑለሞች። በዛ መልኩ ክፍት በሆኑ አካሎቻችን መልኩ ከገባ ጾምን ያበላሻል ይላሉ። ለምሳሌ ሚመንፈዚም መፍቱሕ ሲሉ አምስት ናቸው ያሉ አሉ ከፊል ዑለሞች፣ ከፊሎቹ ደግሞ አራት ናቸው ይላሉ። ጆሮን ሳይጨምሩ ማለት ነው። ከፊሎቹ ማለትም አፍ አለ፣ ከዛ በኋላ አፍንጫችን፣ ጆሮአችንና ሁለቱ ብልታችን እንዳለ ማለት ነው። ከፊል ዑለሞች ጆሮን ስለማያስገቡት ከፊሎቹ ደግሞ ጆሮንም ጭምር አምስት ናቸው ይላሉ። በእነዚህ ክፍት በሆኑ አካሎቻችን ታዲያ መጠን ያለው ነገር ከገባ ጾምን ያበላሻሉ ማለት ነው። መጠኑ ትንሽም ቢሆን ብዙም ቢሆን ማለት ነው። ለምሳሌ ወለው ካነ ዛሊከ አጅዛአን ሰጊረተን ከዱኻን ሲጃራ፣ የሲጃራ ጭስም ቢሆን፣ ለምሳሌ ጭሱ ለሚያጨሰው ለራሱ ሰውየው ሲጃራ ሲስብ፣ ስለ ሲጃራ ሁክም አይደለም እያነሳን ያለ ነው። ነገር ግን ይሄ በማስፈጠርና ባለማስፈጠር ጉዳይ ማለት ነው። ሰውየው ሲጃራውን ሲያጨስ ወደ ውስጥ የሚገባ እየተፈረካከሱ የሚገቡ ትናንሽ መጠን ያላቸው ነገራቶች አሉ። መጠን ያላቸው ነገራቶች አሉ። እነዛ ነገራቶች ወደ ሰውነቱ ስለሚገቡ ምን ያደርጋሉ? ጾምን ያስገባሉ ማለት ነው። ከዛሊከ ደግሞ አንዳንድ መድኃኒቶች አሉ ወንድም ካሊዶ፣ በፊንጢጣ የሚገቡ አሉ፣ በብልት የሚገቡ አሉ። እነዛ መጠን ያላቸው ነገራቶች ጾምን የሚያስፈቱ ነገራቶች ናቸው። ነገር ግን ለምሳሌ መርፌን ይመስል ከዛሊከ ግሉኮስን እነዚህን ይመስል ደግሞ ጾምን የማያስፈቱ ነገራቶች ነው። እንግዲህ by the way ውድ አድማጮቻችን በዚች በሀበሻ ሬዲዮ መሰናዶ በዚህ ፕሮግራም በዚህ መሰናዶ ብቻ ስለ ሱያም አንስተን የምንጨርሰው ጉዳይ ስላልሆነ ወደ አሳቲዛዎች ቀረብ እያልን መማር ይኖርብናል። ውድ አድማጮቻችን አሁንም መሰናዷችን እንደቀጠለ ነው። በየመሃሉ አንዳንድ መንዙማችን እየጋበዝናችሁ የምንሄድ ይሆናል። ቀጣዩ መሰናዷችን ተዛ ከአድማጮች መድረክ ነው። አድማጮች መድረክ መሰናዷችን በተለይ ረመዳን እየቀረበ በመጣ ቁጥር ጥያቄዎች ይበዛሉ። ወንድም ካሊዶ እንግዲህ ተርቲቡን ጠብቀን ቅደም ተከተላቸውን ጠብቀው አስመልሰን ወደ እናንተ የምናደርስበት መሰናዶ ነው። አሁንም ቆይታችሁ ከኛ ጋር ይሁን።
የአድማጮች መድረክ። በዚህ ፕሮግራማችን ከውድ አድማጮች የሚላኩ ዲናዊ ጥያቄዎችን ተቀብለን በዑለሞች ምላሽ እንዲሰጥባቸው የምናደርግበት ልዩ መድረክ ነው። የአድማጮች መድረክ።
የመጀመሪያው ጥያቄያችን የድምጽ ነው፣ እንደሚከተለው እናቀርባለን።
አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱህ። እሺ መርሐባ። ጥያቄ ሁለት እጮኛሞች ነበሩና ልጅየው ተናዶ ነበር በጣም እና ከአንቺ ሊያርቀኝ የሚሞክረውን ሰው ነገ በጀነት በር ላይ ቁሜ እተሳሰበዋለሁኝ፣ ጀነት እንዳይገባ ጀነት በር ላይ ቁሜ እተሳሰበዋለሁኝ አለ። ከዛ ኧረ እንደዚህ አይባልም ስለው አይ ወላሂ እተሳሰበዋለሁኝ ደጋግሞ እየማለ ወላሂ እተሳሰበዋለሁኝ ጀነት እንዳይገባ እተሳሰበዋለሁኝ ብሎ እየደጋገመ ማለ ማለት ነው። እና ይህም በማለቱ እምነቱ ላይ ችግር ያደርስበታል ወይ? ያኔ ከእስልምና ያስወጣዋል ወይ? ሸሃዳ መያዝ አለበት ወይ? እና ልጅቷን ስለሚወዳት ማለት ነው በእሷ ዙሪያ ሰዎች ምናምን የሆነ ነገር ሲሉት ወላሂ ባንቺ ከመጡብኝ እተሳሰባቸዋለሁ ነገ በአኼራ እያለ ብዙ ጊዜ ይላል ማለት ነው። ይህንን ሲል ልጅቷ እንደዚህ አይባልም የሚተሳሰበው አላህ ነው ምናምን ስትለው ያኔ ብቻ ደጋግሞ እየማለ ይላል እየማለ እተሳሰባቸዋለሁ ነገ ጀነት በር ቁሜ ምናምን ሲል ልጅቷ በጣም ፈራች ማለት ነው። እስልምናው ላይ ችግር እየደርስበታል እያለች ትፈራለች ማለት ነው። እና ይህን በማለቱ እስልምናውን የሚጎዳው ከሆነ ሻሃዳ መያዝ አለበት። ይህንን ብታብራሩልኝ። እንደገና ደግሞ ነዝር ነው ሁለተኛው ጥያቄ ማለት ነው። ነዝር አንድ ሰው ነዝር ተነዝሮ ይህን ይህን ከሆነልኝ ሰደቃ አወጣለሁኝ ብሎ ተነዝሯል ማለት ነው። ከዛ ያ ነገር ሆኖለት ግን ያ ነገር በሆነለት ሰዓት ነዝሩን አላወጣም ማለት ነው። ያኔ በሆነለት ሰዓት ሰዓቱን ግን ያኔ ነዝር ሲያደርግ ሰዓቱን አልጠቀስም፣ በዚህ ሰዓት በዚህ ሰዓት ብሎ ማለት ነው። ስለዚህ ነዝሩን ተነዝሮ ያ ነዝር ወጥቶለት ከዛ በሰዓቱ ሳያደርግ ቢቀር ያኔ ጊዜው ቢረዝም ወንጀለኛ ይሆናል ወይ? እና ደግሞ ነዝሩን ሲያወጣ ያኔ ግማሹ ከሱ አድጎ ግማሽ ያኔ ለምሳሌ የእርዱን እሱ ቢችል ግማሹን ደግሞ ሌላ ሰው ቢችልለት ከቤተሰብ ቢችልለት ነዝሩ ትክክል ይሆንለታል። ያኔ ግማሹን ገንዘብ ከሱ ግማሹን ገንዘብ ደግሞ ከቤተሰብ ቢደረግ ማለት ነው። ነዝሩን ግን የተነዘረው እኔ ያደርጋለሁኝ ብሎ በራሱ ነው ማለት ነው የተነዘረው። ግን ያንን ከቤተሰብ ግማሹ ቢደረግለት ማለት ነው ነዝሩ ትክክል ይሆንለታል። እና ደግሞ ነዝሩን ወይም በገንዘብ መቀየር ይችላሉ። ያኔ ምሳሌ አሁን እሱ በእርድ ነው የተነዘረው እና ያ ነገር ከሆነልኝ እርድ አርጄ አበላለሁኝ ብሎ ነው የተነዘረው። ግን ያ እርዱን ትቶ በገንዘብ መቀየር ይችላል፣ ማለት ገንዘብ መስጠት ይችላል ወይ? በእርዱ ገንዘብ መቀየር ይችላል ወይ? በገንዘብ መቀየር ይችላል ወይ?
አንድ ሰው እከሌን እኔ የቂያማ ቀን እተሳሰበዋለሁ ሲል ይሄ ሂሳብ አድራጊው እኔ ነኝ ማለት አይደለም። ኢነማ እኔ አላሁ ተዓላ ዘንድ ወይም አላህ ባሪያውን ሲተሳሰብ እኔ ሐቄን እጠይቃለሁ እንዲህ ካደረገኝ ነው የሚባለው። ነገር ግን የሚያስጠይቅና የማያስጠይቅ ነገር ደግሞ አለ። ደግሞ ዝም ብለው ሰዎች የመጣላቸውን ነገር እተሳስበዋለሁ ማለት አይችሉም። እጮኛ ሚስቱ ያልሆነችን እጮኛው የሆነችን ወይም ገና ያላገባትን እሷ ወይ ትታ ወደ ሌላ ቦታ ከሄደች፣ ሌላ ሰው ካገባት፣ በራሷ ፈቃደኝነት ይሄኛውን ትታ ወደ ሌላ ከሄደች الخطبة على خطبة أخيه የሚባለው ነገር እስካልተገኘ ድረስ ወንድሙ ያጫትን ሄዶ ለኔ ስጡኝ ብሎ መጠየቅ አይበቃም እንጂ በራሷ ፍላጎት ግን መጀመሪያ እምቢ ብላው ለነበረው ሰው እሺ ብላ ፈቃደኛ ብትሆንና ይህንን ሰው አልፈልግም ብትል ይሄኛው ያኛውን ተሳስበዋለሁ ማለት አይችልም። ሸርዕ ላይ አይፈቀድም። ነገር ግን የሚተሳሰበው አላህ ነው ሲባል እሱ እንደዛ ነኝ እኔ እንደዛ እያለ አይደለም። ኢነማ በቃ እኔ ሐቄን እጠይቃለሁ ለማለት ከሆነ ያለ ቦታው እንደዛ ማለት አትችልም። በሸሪዓ ሐቅ ያለህ ነገር ከሆነ እተሳስበዋለሁ ማለት ትችላለህ። እተሳስበዋለሁ ማለት እጠይቃለሁ ማለት እንጂ ሐቄን እጠይቃለሁ ማለት እንጂ እኔ ነኝ ሂሳብ ማደርገው ማለት አይደለም። ነዝርን በተመለከተ አንድ ሰው ነዝር ካደረገ እንዲህ ነገር ከሆነልኝ ይሄን ነገር አድርጋለሁ ብሎ ከተሳለና ያ ነገር ከሆነለት ያ የተሳለበትን ነገር መፈጸም ግድ ይሆንበታል። ወቅቱን ጠብቆ በወቅት ከተገደበ፣ በወቅት ካልተገደበ ጊዜውን ክፍት ካደረገው ግን በሚችለው ሰዓት ማድረግ ይችላል። ለምሳሌ ረመዳን ላይ እንደዚህ ያደርጋለሁ ብሎ እኔ ነገር ከተሳካልኝ አሁን ረመዳን ላይ 10 ምስኪን አስፈጥራለሁ ብሎ ካለ ረመዳን ሲመጣ ጉዳዩ ተሳክቶለት ማስፈጠር ግድ ይሆንበታል። ያንን ማሳለፉ ወንጀል ይሆናል። አይ በልቅ ግን በቃ አላህ ካሳካልኝ ጉዳይን ለ10 ድሃ ልብስ እሰጣለሁ አለ። ዛሬ ሚስጥ፣ ነገ ሚስጥ፣ ከነገ ወዲያ ሚስጥ ብቻ ክፍት ስላደረገው በሚመቸው ሰዓት ያደርጋል። ያንን ሳያደርግ መቅረት ግን አይችልም፣ ሐራም ይሆናል። ስለዚህ እየቻለና ማድረግ እየቻለ ጊዜው ገንዘቡ ተመቻችቶለት ነዝሩን ሳያሟላ መቅረትና ማሳለፍ ግን ሐራም ይሆንበታል። የመቀየርን በተመለከተ ወይም ደግሞ በሌላ ነገር መቀየር ነዝር ያደረገው እርድ ከሆነ በገንዘብ መቀየር አይሆንም። ነዝር እርድ ከሆነ እርድ ነው የሚሆነው። ሰዎች አግዘውት ተጋግዘው ገንዘብ ሰጥተውት ተቀብሎም ቢሆን ቢያደርገው ዋናው ነገር እሱ በራሱ የኔ ነዝር ነው ብሎ ይፈጽመው እንጂ ከሌላ ሰው የሚገኘው እገዛና ድጋፍ ምንም አይነት ተጽዕኖ አያሳድርም። ነገር ግን ከተነዘረበት ወይም ደግሞ ከተሳለበት ውጪ ሌላ ነገር ግን አይቀይርም። ያንን የተሳለበትን ራሱ ነው ማድረግ ያለበት።
ሁለተኛው ጥያቄ ደግሞ ሸዋል ላይ ከስራ ወጥቼ ቢሮ ነበርኩና ረመዳን ላይ በሐይድ ምክንያት ያፈጠርኩትን ቀዷ እያወጣሁ እያለ አጋጣሚ ጾመኛ ሁኜ ስራ መጣልኝና በጣም ደክሞኝ ስለነበረ ማለትም ወደ ቢሮ ከመሄድ በፊት የነበርኩበት ቤት በጣም ተንገላትቼ ነበርና አቅም አንሶኝ ስለነበር ስራ ሲመጣልኝ እኔም ወደ ስራ ለመሄድ ተነሳሁ። ነገር ግን አልቻልኩኝም። ልሂድና አፈጥራለሁ ብዬ በቀልቤ አሰብኩ። ቢሮ ያሉትም ልጆች ብይ ሲሉኝ ካልቻልኩ እሺ እበላለሁ ብዬ አልኩ። ግን ስራ ቦታ ከሄድኩ በኋላ አልተዳከምኩም፣ ሳላፈጥር አመሸሁ እና አፈጥራለሁ በማለቴ የዛን ቀን የጾምኩት ጾም ትክክል ይሆንልኛልን?
አንድ ሰው ጾመኛ ሆኖ የፈርድ ጾም የሚሆን የቀዳ ጾም አስና ጾም አስና ሱያም ወይም ጾሙ መሀል ላይ ከደከመኝ ወይም በጣም ካልቻልኩኝ እንግዲህ በዚህ ድካሙ እየጨመረ ከሄደ አፈጥራለሁ ብሎ ማሰቡ ጾምን አያበላሽም። እንደ ሶላት አይደለም። ሶላት ላይ ቆርጣለሁ ብሎ ከነየተ በውስጡ ላይ ካሰበ ይበላሻል። ይሄኛው ግን ጾምን ግን በቃ ላፍጥር መሰለኝ ብሎ ነገር ግን ሳያፈጥር ከቀረ እንኳን ወይም ካልቻልኩ አፈጥራለሁ ብሎ ውስጡ ላይ ማስቀመጡ ይሄ ጾምን አያበላሽም፣ ምንም ችግር የለውም። ጾሙ ትክክል ነው።
ቀጣይ ጥያቄዎቻችን ደግሞ የድምጽ ጥያቄ ናቸው። እንደሚከተለው እናቀርባለን።
ሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ። ኡስታዝና እንዴት ናችሁ? ደህና ናችሁ? ከኔ ያለው አልሐምዱሊላህ ሁሉ ሰላም ነው። እናንተስ እንዴት ናችሁ? ባላችሁበት አላህ ይጠብቃችሁ እድሜና ጤና ከሀያት ጋር። እናማ ጥያቄ ነበረኝ። ጥያቄም ካርድ ከሱቅ አስገዝቼ ማለት ነው ከቢጋላ፣ ከዛ ስሞላው አይሞላም እምቢ አለ፣ አልሞላም አለኝ ማለት ነው። እና ለሰውየውም ነገርኩት እና ብሩ መክፈል አለብኝ ወላ እንዴት ነው እንዴት ይታያል እስኪ ንገረኝ ብለው እምቢ አለኝ፣ አልሞላም አለ ማለት ነው ካርዱ። እና ለሰውየው ብሩ መስጠት አለብኝ ግን ለሰውየው ነግሬዋለሁ ማለት ነው። ባረከላሁ ፊኩም።
አንድ ሰው ከሱቅ ከሌላም ቦታ የገዛው እቃ ብላሽ ከሆነ ወይ ደግሞ አይብ ካለበት የማይሰራ ከሆነ ያንን ነገር ወዲያው ማሳወቅና ይህንን ነገር ወዲያውኑ መመለስ አሊያም ደግሞ እንደማይሰራ አሳውቆ ገንዘቡን ማስመለስ ከፍሎ ከሆነ ግዴታ ያኔ ነው ወዲያውኑ ማድረግ ያለበት። አሁን አይብ ያለው ነገር ከሆነ አለዚያ እውነቱን ተናግሮ የላክልኝ ካርድ ማይሰራ ነው እንካ መመለስ በሚችልበት ሰዓት በዚያ በማታ መመለስ ማይችል ከሆነ ጠዋቱንም ይሆን አስልኮ መልሶ ያንን ይሄ ማይሰራ ካርድ የላክልኝ ብሎ ከመለሰለት ገንዘቡን መክፈል ግዴታ አይሆንበትም። ያው ያ ሰው ያንን ቀይሮ መስጠት ግዴታ ይሆንበታል። በአዲስ መልክ የሚሰራ ነገር መለወጥ አለበት። ወደ ጭቅጭቅ እንዳይዳርግ እንዲህ አይነቶችን ሸሪዓ ያስገደደው የገዛው እቃ አይብ ያለበት ከሆነ ነውር ያለበት ከሆነ ያንን ነውር መመለስ ወዲያውኑ መመለስ ከፈለገ ባየው ሰዓት ነው ማድረግ ያለበት። ነገር ግን ያየበት ሰዓት ሄዶ መመለስ ማይመችበት ሰዓት ከሆነ ሌሊት ላይ ቢያየው በዚያን ሰዓት መውጣትና ቢጋ ላይ ሄዶ መመለስ ማይቻል ሱቅ ሄዶ መመለስ ማይቻል ከሆነ ወደ ነጋታው አዙሮም ቢሆን በነጋታውም ቢሆን ሄዶ መመለስ አለበት። በዚያ መልኩ ነው ሐቁ ጋር መድረስ የሚችለው ማለት ነው።
መርሐባ ኡስታዙና አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ደህና ናችሁ? አልሐምዱሊላህ። መርሐባ ጥያቄ ነበረኝ። እሱም አንደኛ ጥያቄ ምንድነው? እናትና አባት አለኝ እና father ሌላ ቦታ ነው የሚኖረው እና መሬት ጥሎ ሂዷል እና በፊት ላይ ይመጣ ነበረ፣ አሁን ላይ ግን አይመጣም እና እዛ ሌላ ሚስት አግብቶ ነው የሚኖረው እና እንዳገባ ደግሞ mother አታውቅም እና መሬት ጥሎ ስለሄደ ሐቁ ይወርደታል ነፈቁ እና ደግሞ ስለማይመጣ የሚስት ሐቁ እንዴት ነው? አይመጣም። አሁን ላይ አይመጣም። በፊት ላይ በአመት በሁለት አመት ምናምን ይመጣ ነበር። አሁን ላይ ግን አይመጣም እና እንዴት ነው ሐቁ ይወርድለታል ወይ? እና የሆነ ነገር ሲያደርግ ደግሞ እንደ ሚስትነት ሳያገባም ማለት ነው፣ ሳያገባም እንደ ሚስትነት አያማክራትም እናቴን ማለት ነው። እና እንዴት ነው ይሄ እንዴት ይታያል? እና ይሄ እንደ ሸሪዓ አንፃር ኒካውን ብናወርደው ማለቴ መቼም ምንም አያረጉም ማለት ነው። ማለቴ አይመጣም። ባልና ሚስት ማለት መቼም አንድ ላይ መኖር ያስፈልጋልና እንዴት ነው ይሄንን ኒካውን ብናወርደው በእኛ ላይ ተጽዕኖ ያደርስብናል ወይ? ቢረግመንስ ይደርስብናል ወይ? ወይስ አላወርድም ቢልስ እንዴት ነው ማድረግ የምንችለው ኒካውን ማለት ነው? እኛ ማውረድ እንችላለን ያወርዱት ብለን እንትን ብለን አስፈቅደን እሱን አስፈቅደን አይ አላወርድም ካለ እንዴት ነው ማድረግ የምንችል? እንዴት ነው ማውረድ የምንችል ነው አንደኛ ጥያቄ።
አንድ ሰው ሐቅ የሚኖረው ሲመጣ ወይ ደግሞ ነፈቃ ማድረግ ሲችል ወይም ነፈቃ ሲያደርግ የባልነት ሐቁን ሲወጣ ነው። የባልነት ሐቁን ባልተወጣበት ሩቅ ሆኖ በአመት በሁለት አመት እየመጣ ሐቅ አለኝ ቢል ወይ ደግሞ ሚስቲቱ ሐቅ አለብኝ ወይ ብላ ብትጠይቅ ሐቁን ለመስጠት ምን ታደርጋለች? እንዴት ታደርጋለች? እሱ እየመጣ አይደለም። ሐቁን ለመስጠት እሷ መኖር አለበት፣ እሱ መኖር አለበት፣ መምጣት አለበት። በማይመጣበት ሰዓት ወይም ደግሞ ሩቅ በሌለበት ሁኔታ ላይ ሆኖ የትኛውን ሐቅ ነው የሚጠብቀው? ወይም እሷ የምትጠይቀው አለብኝ ወይ ያለችው የትኛውን ሐቅ ነው ነው። እንደ ኒካህ ፍቺ እስካልተደረገ ድረስ ኒካሁ አለ። በአመት፣ በ2 አመት፣ በ3 አመት ይመጣል የተባለው እንደ ባልነት ራሱን የሚያስብ ከሆነ ለባለቤቱ ነፈቃ እያደረገ ነው ወይ? ፈርድ የሆነበትን እየተወጣ ነው ወይ? ልብስ እየገዛ ነው ወይ? መኖሪያ አመቻችቷል፣ ቀለብ ይቆርጣል። እነዚህ ነገሮች ሁሉ ይታያሉ። ያንን በማያደርግበት ሁኔታ ላይ ሆኖ ሐቅ አለኝ ብሎ መምጣቱ አይሆንም፣ ሸርዕ ይከለክለዋል፣ ወንጀል ላይ ስለወደቀ ማለት ነው። እና ይሄ መታየትና መታወቅ አለበት። ሚስት ሲያገባ አላማከረም የሚለው እሱ ሸርጥ አይደለም። ነገር ግን ሁለት ሚስት ካለው ሁለቱንም ሸሪዓው ባዘዘው መልኩ ፍትሁን ጠብቆ ማስተዳደር አለበት። ለጥሩ ሑስኑል ሙዓሸራ አንድ ሰው ሚስት ሲያገባ ሁለተኛ ሚስት ካገባ የመጀመሪያ ሚስቱን ቢያሳውቃት፣ ብታውቅ፣ ብትዘጋጅ ነፍስዬንም ለብዙ ነገሮች ስለሚጠቅም ሁልጊዜ ይመጣል ብላ የምታስበው ሰው አንድ ቀን እሷ ጋር አንድ ቀን እዛች ጋር ወይም ሁለት ሁለት ቀን ወይም ሶስት ሶስት ቀን እንዲህ ሊያደርግ ነውና ያንንም እንድታውቅ መንገሩ፣ ሐቋንም እንድታውቅ ያለ ሐቋም እንዳትጠይቅ፣ በሰው በዛችኛዋ ሴት ፋንታ እኔ ጋር ሁን እንዳትል፣ ይህን ለማድረግ ማወቁ አስፈላጊ ነው። ለምን ቂስማ አለ፣ ቂስማ ደግሞ የሚጋራት ሰው ስላለ ያን አውቃ እንድታደርግ ይሄ ከሸርዕ ሸርዕ ይህንን ነገር አድርግ ይለዋል ከዚህ አንጻር። ከዚያ ውጭ ግን ለመፍቀድና ለማስፈቀድ ሳይሆን ያለሷ ኢዝን አይሆንም ለማለት ሳይሆን ያው ይሄ ብቻውን ምክንያት አይሆንም። ሌሎች ምክንያቶች ግን በቂ ምክንያቶች ናቸው። ነፈቃ ለመስጠት አለመምጣት፣ ይሄ ሰውየው ራሱን እንደ ባል እያየ አይደለምና እንዴት ሚስት እኔ እንዲህ አይነት ሁኔታ ላይ መኖር አልፈልግም፣ በ2 ዓመት በ3 ዓመት አንድ ጊዜ እየመጣ የሚያየኝ ነፈቃዬን ዋጅቢን ማይወጣ እኔ ከሱ ጋር መኖር አልፈልግም ብላ ቃዲ ጋር ብትጠይቅ ጥያቄዋ ተቀባይነት አግኝቶ ሊያለያዩቸው ይችላል።
መርሐባ። ሁለተኛ ጥያቄ ደግሞ ምንድነው? የእናቴ ነበረች እና ከእናቴ ጋር ተጣልተናል ማለት ነው፣ በመሬት የተነሳ ማለት ነው። እና መሬት የለም ግን አገራችን ተሽጦ መሬት አለኝ እናቴ መሬት አለ እሷ ናት የወሰደችው ብላ ነው። የእናታቸው መሬት ደግሞ የለም በሞተ ከዳ ነው የሚባለው፣ እንደዛ ሂዷል። ካፊሮች ናቸው እንደሚያዙት ማለት ነው። እና እነዛ ካፊሮችም እኛ ነን የያዝነው ቢሉት እንደያዙት ታውቃለች፣ ግን አልወሰዱትም ምናምን አለ። እነሱ ወስደናል ብለው እነሱ መሰከሩ ማለት ነው። እኛ ነን የወሰድነው ምናምን ብለው መሰከሩ። ከዛ ብዙ ተደርሰናል። አባቴንም ብዙ ጊዜ በጥይት ማለት ነው ሶስቴ ነው ምናምን ሊገለው ነበረ ልጇ ማለት ነውና ያው አላሁ ተዓላ አላለውምና ሰው እየደረሰለት አልገደለውም ማለት ነው። እና ይሄንን እንዴት ማድረግ እችላለሁ? ማለት ብር ስጡኝ ብላ ነበርና ብር ስጡኝ ብር ስጡኝ ብላ ብሩ አልመጣም እኮ ገና መሬቱ እንትን አላለም፣ ግን ሀገራችን ተሽጦ ነበርና ብር ስጡኝና ይሄን ያህል ብር ስጡኝ አለ። እኛ ደግሞ የለንም ወላሂ የለንም ማለት ነው፣ ለመስጠት የለንም፣ ብሩ አልተሰጠንም ገና። ከዛ በኋላ እንደዛ ሲሆን ቆየና ደግሞ አሁን ሌላ ነገር አመጣች ማለት ነውና አስታርቋቸው ብላቸው የሚያስታርቅ ሰው ጠፋ። የልጇን ሚስት አስታርቁን እንዴት ነው ይታረቁ እንጂ ምናምን ስላት ማለት ነው። አይ እኔ ታረቁ ስላት እየተሰደበች ነው ምናምን ብላኛለኝ ማለት ነው። እና ብር ሰጥቼ ጠይቄ ብር ሰጥቼ ብር ስጡኝ ይሄን ያህል ስጡኝ ያለችውን ሰጥቻት ባስታርቃቸው እንዴት ይታያል? ይሄ እንዲታረቁ ስለፈለኩ ነው ማለት ነው። እንዴት ይታያል? እና በዛ አሁን ባመጣቸው ነገር ላይ ደግሞ እዚህ ሀገሩ ላይ ቅድም ረስቻለሁኝ ማለት ነው። እዚህ ላይ አልያቸው ነው ያለችው ማለት ነው። እዚህ አልያቸው እዚህ ጋር እዚህ ሀገር እንዲቀመጡ አልፈልግም፣ እንዲያያቸው አልፈልግም ነው ያለኝ ማለት ነው። ያንን ሁለተኛ ነገር ስታመጣ ይሄንን እዚህ ተቀምጠው እኔ እንዲያያቸው አልፈልግም ብላለች። እና እንዴት ነው ማድረግ የምችል? ማስታረቅ እንዴት አድርጌ ነው የምችለው? እኔ ታረቁ ብላት ሳትለኝም ትሰድበኛለኝ ማለት ነው።
እና እንዴት ነው አንድ ታሪክ ነው ማስታረቅ የምችለው? ብር ሰጥቼ ሽታሌ ብር ሰጥቼ ማስታረቅ እችላለሁ ወይ? እንዴት ነው ብሩ መስጠቱ እንትን ይሆንብኛል ወይ? ሐራም ይሆንብኛል ወይ? ገና እሺ ታለች ነው ሐራም ይሆንብኛል ወይ? ብር ሰጥቼ እንዲታረቁ ባደርግ።
ያው ጥያቄው ትንሽ ግልጽነት የሚጎለው ነገር አለው። መሬት አላቸው የጋራ የእናትሽና የአክስትሽ የላቸውም፣ ሁለቱም አልተበየነም፣ አልተብራራም ትንሽ። አላ ኩሊ ሐል የአክስትሽ ክስ ምንድነው? እኔ መሬት ነበረኝ እህቴ ወስዳብኛለች ብላ ያንቺን እናት የምትወቅስ ከሆነች፣ በዚያ ምክንያት ወደ ጸብ የተገባ ከሆነ ያ ነገር በሽምግልና የሚሆን በቃዲ በመሳሰሉት ሐቅን በሚያረጋግጡ አካላት ነው መታየት ያለበት። ሐቁ ከተረጋገጠ በኋላ ይሄ የእሷ ነው ይሄ የእሷ ነው ተብሎ ከተለየ አንዳቸው የአንዳቸውን ሐቅ ወስደው ከሆነ መመላለስ ግድ ይሆናል። አሊያም ደግሞ ሱልህ ውስጥ መግባት የሚባል ነገር አለ። ስምምነት ውስጥ ይገባል። አዎ መርሐባ፣ ይሄ ያንቺ ንብረት ነው፣ ግን እንስማማ። እሺ በምን እንስማማ? በቃ ይሄን ያክል ብር ልስጥሽና ተይኝ። እሺ ብላ ከተስማማች አክስቲቱ በአንቺ በኩል ገንዘቡን ሰጥተሽ በቃ በሱልህና በስምምነት ያንቺ ሐቅ ነው፣ አዎ፣ ግን በቃ ልክ እንደ ግዢ እንደሚደረገው ይሄንን ገንዘብ ክፈይና ነፃ ሁኚ፣ ካሁን በኋላ አልነካችሁም፣ አትድረሱብኝ የሚባባሉ ከሆነ በገንዘብ ሱልህ ማድረግና ስምምነት ማድረግ ይቻላል። ሙራዱ እንደዛ ከሆነ ማለት ነው።
የተወደዳችሁ ክቡራን አድማጮቻችን እንግዲህ ለዚህ ሳምንት ወረፋ የያዙት ጥያቄዎችን እነኚህን ይመስሉ ነበር። ኢንሻአላህ ያልተመለሱ በርካታ ጥያቄዎች አሉ። በቀጣይ ክፍላችን ወደ እናንተ ምላሾቻቸውን ይዘን የምንመጣ ነው የሚሆነው። እስከ ቀጣይ ሳምንት ይህ ሐበሻ እስላማዊ ሬዲዮ ነው። አብራችሁን ቆዩ።
ጅብሪል ወዳጅ አላህ ባለሟል ሰይዲ ጀማል ጀማል የጅብሪል ወዳጅ አላህ ባለሟል ሰይዲ ጀማል ጀማል።
በረቢ በአዲስ ቀን በኑር አደመቀን ወጣን ከሰቀቀን ከሽርክና ዶላር
ሰይዲ ጀማል ጀማል።
እውነቱን አበራው አጌጠው አጠራው ሲሰማ ቢሻራው ሞልቶ ወጣ ሂላል።
ሰይዲ ጀማል ጀማል። አንዳንዱ በፍክሩ አንዳንዱ በዝክሩ አህባብ በያገሩ ነቢ ነቢ ይላል። ሰይዲ ጀማል ጀማል። اللهم صل على محمد اللهم صل على محمد የጅብሪል ወዳጅ አላህ ባለሟል ሰይዲ ጀማል ጀማል።
ይጎርፋል ዋሪዳው በራምሳ በቡርዳው ቀርቦት የሚቀዳው እጅግ ይታደላል።
ጀማል ጀማል።
ሽክ ተሰብስቦ መደዱን አንግቦ ወዶ ተንገብግቦ ባንቱ ይዋልላል።
ሰይዲ ጀማል ጀማል። አይችለው ቅጣቱ አድራውን ማጣቱ ካልመጣ ወዳንቱ ወዳጅ ይታመማል። ሰይዲ ጀማል ጀማል። اللهم صل على محمد اللهم صل على محمد የጅብሪል ወዳጅ አላህ ባለሟል ሰይዲ ጀማል ጀማል።
የጤቦ ሙሽራ ስሙ ካልተጠራ ካልሆነ በሀድራ ሀያት መች ጥማል።
ሰይዲ ጀማል ጀማል።
በሀድራው ቀበሌ ተሆነ መዋሌ ባንቱ መከመሌ ምን ያወላውላል።
ሰይዲ ጀማል ጀማል። ሙሐመድ አህመዴ ናፍቆቴ መውደዴ ሩህና ጀሰዴ አንቱን አንቱን ይላል። ሰይዲ ጀማል ጀማል። اللهم صل على محمد اللهم صل على محمد የጅብሪል ወዳጅ አላህ ባለሟል ሰይዲ ጀማል ጀማል።
አህመድ ሙነወር የዓለሙ ኑር አንቱ ጋለ ኑር ሌላው መች ይደላል።
ሰይዲ ጀማል ጀማል።
አዘል የደገሰው ሁሉን የለገሰው ስንቱን አነገሰው በጀላል በከማል።
ሰይዲ ጀማል ጀማል። ክፋት ለመረዘው ቀልቡ ለተያዘው አይኑን አፈዘዘው በሃይባ በጀማል። ሰይዲ ጀማል ጀማል። اللهم صل على محمد اللهم صل على محمد የጅብሪል ወዳጅ አላህ ባለሟል ሰይዲ ጀማል ጀማል።
የሸርቁም የገርቡ ቢጠራ ባቡ ተዘየነ ቀልቡ በውዴታው ጸዳ።
ሰይዲ ጀማል ጀማል።
ማማሩን ውበቱን ዛትና ሲፈቱን ጠንቶት ወረቀቱን ለእኛ መቼ ሰላም።
ሰይዲ ጀማል ጀማል። ወስፋቸው የራቀው የማይዘለቀው አንድ የለም ያወቀው ለማስፈር ያንጀማል። ሰይዲ ጀማል ጀማል። اللهم صل على محمد اللهم صل على محمد የጅብሪል ወዳጅ አላህ ባለሟል ሰይዲ ጀማል ጀማል።
የጅብሪል ወዳጅ አላህ ባለሟል ባለሟል ሙጂዛው ብዙ ነው ሙሐመድ አራጋው ዘይነበል የሁዲ በክፋት ፈልጋው በመርዝ ለውሳ ያመጣችው ስጋው አንስቶ ሊበላ ወዳፉ ሲያስጠጋው መርዝ አርገውብኛል እያለ ያወጋው ደሞ ደረጉቶ ከላሙን አውጥቶ መለየቱን ፈርቶ በናፍቆት ያንባል የጅብሪል ወዳጅ አላ ባለሟል ሰይዲ ጀማል ጀማል።
اللهم صل على محمد የጅብሪል ወዳጅ አላህ ባለሟል ሰይዲ ጀማል ጀማል።
የጅብሪል ወዳጅ አላህ ባለሟል የጅብሪል ወዳጅ አላህ ባለሟል በውሁዱ ሜዳ በተተራመሰው ቀስቱ ሲወረወር ወደ ትልቁ ሰው ቀታዳ ነበረ ፈጥኖ የደረሰው ፊዳልሁም ብሎ ቀስቱን ቢመልሰው አሳምሞ ወጋው አይኑን አፈሰሰው እጁ ቢዳብሰው አይኑንም ፈወሰው። ባንቱ የታበሰው መቼ ይታመማል? የጅብሪል ወዳጅ አላህ ባለሟል ሰይዲ ጀማል።